ጤና ይስጥልን የምናከብራችሁ ተከታታዮቻችን እንደምናላችሁ። የሰዓቱን የኦንላይን ዜናዎቻችንን ይዘን ቀርበናል። የአማራ ሚዲያ ኮርፖሬሽን የዩቲዩብ ቻናልን subscribe በማድረግ ቤተሰባችን እንድትሆኑ ተጋብዛችኋል። የዜናዎች አዘጋጅ ታርቆ ክንዴ ነው። አሜና ዳባራጋው አቀርብላችኋለሁ። ወደ ቀዳሚ መረጃችን አለፍን። ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ አበባ አዋሬ አካባቢ የሚኖሩ አቅመ ደካሞችን ቤት የማደስ ዓመታዊ መርሃ ግብርን አስጀመሩ። ጠቅላይ ሚኒስትር አብይ አህመድ በዝቅተኛ ገቢ ለሚተዳደሩ የህብረተሰብ ክፍሎች ዓመታዊ የቤት እድሳት መርሃ ግብር ያስጀመሩት ከ4 ዓመት በፊት የጠቅላይ ሚኒስትርነት ኃላፊነት በተቀበሉበት የመጀመሪያ ዓመት እንደሆነ ይታወሳል። የቤት እድሳት መርሃ ግብሩም ዋና ዓላማ የአረጋውያንን፣ የአቅመ ደካሞችን፣ የአካል ጉዳተኞችንና በኢኮኖሚ የተቸገሩ የህብረተሰብ ክፍሎች መኖሪያ ቤት ለማደስ ነው። በዚህም በየዓመቱ ክረምት ከመግባቱ በፊት የቤት እድሳት መርሃ ግብር ሲከናወን ቆይቷል። በዚህ ዓመት ጠቅላይ ሚኒስትር አብይ አህመድ የመደመር መንገድ ከተሰኘ መጽሐፋቸው ሽያጭ በተገኘ ገንዘብ በአዲስ አበባ አዋሬ አካባቢ ተለይተው ለታወቁ 23 ግለሰቦች የመኖሪያ ቤት ግንባታ የሚደረግበት ሂደት ማስጀመራቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘ መረጃ ያመለክታል። ዩኤስኤድ በዋግምራ በአሸባሪው የህወሓት ቡድን ለተፈናቀሉ ወገኖችና ለተዘረፉ የጤና ተቋማት 10.7 ሚሊዮን ብር ግምት ያላቸው ቁሳቁሶችን ድጋፍ አደረገ። በኢትዮጵያ ዩኤስኤድ Transform Primary Health Care ፕሮጀክት ኃላፊና ፓዝፋይንደር ኢትዮጵያ ዋና ዳይሬክተር ዶክተር መንግስቱ አስናቀ እንዳሉት ፕሮጀክቱ የእናቶችንና የህፃናትን ጤና ለማስጠበቅ በትኩረት እየሰራ ነው። በዚህም በጦርነቱ ምክንያት በዋግምራ ብሔረሰብ አስተዳደር ለወደሙ የጤና ተቋማት ቀደም ሲል 20.4 ሚሊዮን ብር ግምት ያላቸው የሕክምና ቁሳቁሶችን ድጋፍ ማድረጉን አስታውቋል። በአሁኑ ወቅት ደግሞ ለ20 ጤና ጣቢያዎችና ለ3 የመጀመሪያ ደረጃ ሆስፒታሎች የሚውልና 6.8 ሚሊዮን ብር ግምት ያላቸው የሕክምና ቁሳቁሶችን ድጋፍ መደረጉ ተነግሯል። የአማራ ክልል ሰላምና ጸጥታ ቢሮ በህግ ማስከበርና በህልውና ዘመቻ ወቅት ለተሳተፉ የጸጥታ መዋቅር አባላት የእውቅናና ምስጋና መርሃ ግብር ሊያካሂድ ነው። በህግ ማስከበርና በህልውና ዘመቻ ወቅት ሀገርና ህዝብን ለመጠበቅ ተጋድሎ ለፈጸሙ አካላት ሁሉ የክልሉ መንግስት የላቀ ምስጋና እንዳለው የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ገልጸዋል። ቢሮ ኃላፊው በሰጡት መግለጫ በህግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ መልእክት ከግንቦት 2 እስከ ግንቦት 3 2014 ዓ.ም የእውቅናና ምስጋና ዝግጅት እንደሚኖርም ተናግረዋል። መከላከያ ሰራዊት እንደ ሀገር ሊቃጣብን የሚችልን ማንኛውም ትንኮሳና ጥቃት በብቃት መመከት የሚያስችል የዝግጁነት ደረጃ ላይ ይገኛል ሲሉ የሰሜን ምዕራብ እዝ ዋና አዛዥ ጀነራል ጌታቸው ጉዲና ተናገሩ። አሸባሪው የትህነግ ቡድን ከጀሌዎቹ ጋር በማበር የከፈተውን ሀገር የማፍረስ እቅድ መከላከያ ሰራዊት በውስብስብ ሁኔታ ውስጥ ሆኖ ማክሸፍ መቻሉን ያስታወሱት ጀነራል ጌታቸው ከዘመቻ በኋላ የተገኘውን አንጻራዊ ሰላም በመጠቀም ተቋሙ በሞራል፣ በሰው ኃይል፣ በብቃትና በቁሳቁስ የተሟላና ግዙፍ ኃይል እንዲሆን ማድረግ ተችሏል ብለዋል። ሰራዊታችን እያንዳንዷን ሰዓት በስልጠና ላይ በመዋል ድልን በአስተማማኝ መልኩ ማምጣት በሚችል ቁመና ላይ እንዲደርስ ማድረግ ተችሏል ነው ያሉት። ኢትዮጵያን ለመድፈር የሚያስቡ አካላት ላይ መንግስት በሚያስቀምጠው አቅጣጫ መሰረት የማያዳግም እርምጃ እንደሚወስድ ማሳሰባቸውን ከመከላከያ ሰራዊት የተገኘ መረጃ ያመለክታል። መከላከያ ሚኒስቴር በአሁኑ ወቅት ኢትዮጵያዊ የሆነ ሰራዊት የመገንባት ሂደቱ ያሳካና ሀገራዊ ፍቅርና ስሜት ያለው ሰራዊት የገነባ በመሆኑ ለቀጣይ የግዳጅ አፈጻጸም ስኬታማነት ድርሻው የጎላ እንደሆነም ገልጸዋል። በየትኛውም የኢትዮጵያ አካባቢ የሚነሳ እሳት እያንዳንዳችንን እንደሚያቃጥልን መረዳት ከሁሉም ኢትዮጵያዊ የሚጠበቅ ተግባር ነው። የተለያዩ ምክንያቶችን መነሻ በማድረግ ለጁንታውና አጋሮቹ ድጋፍ በመስጠት ሀገራችን አደጋ ላይ እንድትወድቅ የሚሰሩ አካላት ቆም ብለው ማሰብ እንዳለባቸውም ገልጸዋል። 64 ሚሊዮን ብር የሚገመት ወርቅን በህገ ወጥ መንገድ ደብቆ ለማሳለፍ የሞከረ አሽከርካሪ በቁጥጥር ውስጥ ዋለ። 64 ሚሊዮን ብር የሚገመት ወርቅ በህገ ወጥ መንገድ ደብቆ ኬላ ጥሶ ለማለፍ የሞከረ አሽከርካሪ የኢትዮጵያ ፌዴራል ፖሊስ የጉምሩክና በአካባቢው በነበሩ የኦሮሚያ ክልል የሚሊሻ ኃይል ባደረጉት ብርቱ ክትትል በቁጥጥር ስር ማዋል ተችሏል። ሚያዝያ 29 ቀን 2014 ዓ.ም ከቀኑ 11 ሰዓት ተኩል አካባቢ በኦሮሚያ ክልል ነገሌ ቦረና ከተማ ዶሎ በር ኬላ ሰሌዳ ቁጥር ኮድ 3 ኢት አዲስ አበባ 03775 የሆነ ቶዮታ double pickup ላንድ ክሩዘር መኪና ከነገሌ ከተማ ወደ ሶማሌ ክልል ለመሄድ ቀጥታ በጉምሩክ ኬላ በኩል መጥቶ ለፍተሻ ሊያስቆሙት ፈቃደኛ ባለመሆኑ በኬላው ጎን ባለው የእግረኛ መንገድ በመጠቀም ጥሶ ለማለፍ ሲሞክር ዶሎ በር አካባቢ በሚገኘው የእርዳታ እህል ማራገፊያ አየር ማረፊያ አካባቢ ሚሊሻ ኃይል ባደረጉት ብርቱ ክትትል በቁጥጥር ውስጥ ሊውል ችሏል። ተሽከርካሪው ሲፈተሽ 16 ኪሎ ግራም ወርቅ የተገኘ ሲሆን አሁን በገበያ ላይ ባለው ዋጋ 64 ሚሊዮን ብር የሚያወጣ ወርቅ መሆኑ ታውቋል። ከአሽከርካሪው በቁጥጥር ውስጥ የዋለው ወርቅም በኦሮሚያ ክልል ነገሌ ከተማ በሚገኘው የጉምሩክ መቆጣጠሪያ ጣቢያ መጋዘን ገቢ መደረጉን ከፌዴራል ፖሊስ የተገኘ መረጃ ያመለክታል። ወደ ውጭ መረጃችን ስናልፍ ሩሲያውያን በሁለተኛው የዓለም ጦርነት ማብቂያ ላይ ሶቪየት ህብረት በናዚ ጀርመን ላይ የተቀዳጀችውን ድል አስበው ዋሉ። ቭላዲሚር ፑቲን ወደ ስልጣን ከመጡ በኋላ ለዚህ ድል በዓል ትልቅ ትርጉም ሰጥተውታል። በዕለቱ ሩሲያ ያላትን ዘመን አፈራሽ ጦር መሳሪያ ለዓለም የምታሳይበት ቀን አድርገውታል። በዩክሬን ላይ ጦር የመዘዙት ፑቲን በዛሬው የድል ቀን ላይ ጦርነቱን በተመለከተ አዲስ ውሳኔ ያስተላልፋሉ ተብሎ ተጠብቆ ነበር። ፑቲን በዛሬው በዓል ላይ ጦርነቱ ማብቃቱን አሊያም በዩክሬን ላይ አዲስ የተጠናከረ ወታደራዊ እርምጃ ይወሰዳል ብለው ይናገራሉም ተብሎ ነበር። ምዕራባውያን ለሩሲያ ስጋት ሆነው ቀጥለዋል ብለዋል ፑቲን በንግግራቸው። ፑቲን በዩክሬን እየተፋለሙ ላሉት ወታደሮቻቸው እየተዋጋችሁ ያላችሁት ለሩሲያ ደህንነት ነው በማለት መልእክት አስተላልፈዋል። አሶሺየትድ ፕሬስ እንደዘገበው። የተከበራችሁ ተከታታዮቻችን ለሰዓቱ የያዝንላችሁ የኦንላይን መረጃዎቻችን እኒህ ነበሩ። ተጨማሪ መረጃዎችን ለማግኘት በአማራ ሚዲያ ኮርፖሬሽን ድረገጽ፣ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተር እና ቲክቶክን መጎብኘት ትችላላችሁ። አሜና ዳባራገው ነበርኩ። ጤና ይስጥልን።